የኢትዮጵያ ሕዝብ እንኳን ደስ አለህ፣ እንኳን የተመኘኸውን ለማግኘት በቃ። በተለይ ዳያስፖራዎቹ እንኳን ደስ ያላችሁ እንላለን። የምትፈልጉትን ነገር አግኝታችኋል፣ ልታገኙ ነው። ኢትዮጵያ ልትተረማመስላችሁ ነው። ግብጾች በሳዋ በኤርትራ ውስጥ ጦራቸውን አስፍረዋል። ስትጠባበቁት የነበረው ነውጥ ምኞት አሁን እውን ሊሆን ተቃርቧል። ከበፊት ጀምሮ ሲነገራችሁ የነበረው ይሄ ነው፣ ሌላ ነገር አልነበረም። የኢትዮጵያ ማህበረሰብ ካለፈ ታሪኩ የሚማር ህዝብ አይደለም፣ አይማርም። በዓለም ላይ አሉ ከሚባሉ IQ ዋቸው የማሰብ ችሎታቸው ከእንስሳ ብዙም ያልተሻለ የሆኑ ህዝቦች ቢኖሩ ኢትዮጵያውያን ቀዳሚዎቹ ናቸው። ይሄ የታወቀ ነው። ምንም ምስክር የሚያስፈልገው ነገር አይደለም። የኢትዮጵያውያን የአስተሳሰብ ደረጃ ከዓለም ከዝቅተኞቹ ነው። ከዝቅተኞቹ፣ ከእንስሳ ከፍ ያለ፣ ከ average ሰው ዝቅ ያለ ነው። ይሄ ምንም ጥርጥር የሌለው ጉዳይ ነው። መቼም check ሊደረግ ይችላል። እያንዳንዱ interested የሆነ ሰው ይህን ጉዳይ ማስጠናት ይችላል። ለባለሙያዎች ውጭ ሀገር ሄዶ፣ ሀገር ውስጥ አይደለም፣ ይህን የሚያውቁ የሉም። ውጭ ሀገር የሰለጠኑት ሀገሮች ጋር ሄደው IQ ውን ማስመርመር ይችላል። የኢትዮጵያ ማህበረሰብ ካለፈ ታሪኩ እንኳን የማይማር፣ ከሰው ስህተት የሚማር ብልህ ነው ይባላል። ከራሱ ስህተት የሚማር ሞኝ ነው ይባላል። ከራሱ ስህተት የማይማር ግን አህያ ነው ነው የሚባለው። የራሳችን የሀገራችን ተረት። ኢትዮጵያውያን ከየትኛው ነው? ከብልሁ፣ ከሞኝነቱ ወይስ ከአህያው? ያለምንም ጥርጥር ከአህያው ነው የምንመደበው። ከራሳችን የማንማር አህዮች፣ ሀድጊዎች ነን ኢትዮጵያውያን። ኤርትራውያኑ ሀድጊ የሚሉንም በተለይ የመሀል ሀገሩን ፖለቲከኞች ለዚሁ ነው። ምን አዲስ ነገር መጥቶ ነው ይሄን ልንል የቻልነው? ኢትዮጵያውያን ከራሳችን እንደማንማር ማስረጃ የሆነው ላለፉት ተከታታይ ዓመታት በኢትዮጵያ ያለውን ፖለቲካ ከውጩ ጋር እያነጻጸርን በተለይ በአግዓዚያን ስናቀርብ ነበር። ልብ ያለው ግን ማንም የለም። እነሆ አግዓዚያን ሲፈራው የነበረው ጉዳይ አሁን ደርሷል። ኢትዮጵያ ግድብ እገድባለሁ ስትል ግብጽ ዝም እንደማትል ይታወቃል። የጊዜ ጉዳይ እንደሆነ ይታወቃል። ግብጽ ግን እጇን አጣጥፋ አልተቀመጠችም ነበር። ኢትዮጵያ ውስጥ ያለውን ስራ ትሰራ ነበር። ኢትዮጵያውያንን እርስ በርሳቸው ማባላት፣ ማናከስ። የዳያስፖራ ፖለቲከኞች ዛሬ አንበሳ የሆኑት፣ የዳያስፖራ ፖለቲከኞች ዛሬ ትልልቅ ፖለቲከኞች ተብለው በትልልቅ ሚዲያዎች እየቀረቡ ያሉት የኢትዮጵያ መንግስት እንደ አሸባሪ የፈረጃቸው ድርጅቶች፣ ታጣቂ ኃይሎች፣ በተለይ ከጠላት ጋር የተባበሩ፣ እንደ ኤርትራ ከሻዕቢያ ጋር የተመሳጠሩ ኃይሎች የቴሌቪዥን ማሰራጫ ተሰጥቷቸው ኢትዮጵያውያንን እርስ በርስ ለማፋጀት ሲሰሩ የነበረው ለዚሁ ነው። ለዚህ ነው ኢትዮጵያውያን ደንቆሮች ናቸው የሚባለው ይሄ ነው። እዛም ያሉት ደንቆሮች በመሆናቸው የግብጾቹን ስራ ሲሰሩ ኖሩ። እዚህም ያሉት ፖለቲከኞች፣ የሀገራችን ምሁራን የእነሱን ፍላጎት ሲያስፈጽሙ ሰነበቱ። መጽሔቶች እና መጽሐፍቶች ሲሰብኩ የነበረው፣ ህዝቡን ለአመፅ ሲጠሩ የነበረው፣ አብዮት ሲጠሩ የነበረው የግብጾቹ ፍላጎት ነበር። ግብጾቹ እስኪረጋጉ ድረስ፣ ሁኔታዎችን ተረጋግተው ማሰብ እስከሚችሉ ድረስ የሀገር ውስጡን ነውጥ አቀጣጠሉት። እንደውም ገንዘብ ሁላ እንደተከፈላቸው ነው፣ በጀት እንደተያዘላቸው ሁላ የተናገሩ ያሉ የዲያስፖራ ፖለቲከኞች፣ ምሁራን ፖለቲከኞች የትጥቅ ትግል የጀመሩ፣ መሰረታቸውን ቤዛቸውን ካምፕ ያደረጉት በኤርትራ የሆነ፣ እነሆ ዛሬ ወቅቱ ደረሰና ግብጾች ጦራቸው ኤርትራ ሰፍሮ ሳዋ ላይ ከኤርትራውያን ጋር ብቻ አይደለም ከኢትዮጵያ ተቃዋሚዎች ጋርም የመገናኘት ሁኔታ እንደተፈጠረ እናያለን። በጣም አስገራሚውና አስደናቂው ጉዳይ የኢትዮጵያውያን ከብትነት፣ የኢትዮጵያውያንን ድንቁርና የሚያሳየን በተለይ የመንግስትን አቋም፣ የተለያዩ የአረብ ሀገራት በኢትዮጵያ ዙሪያ ጦራቸውን አስፍረው እያለ የኢትዮጵያ መንግስት ለህዝቡ እየተናገረ ያለው ኢትዮጵያን አያሰጋም የሚል ነው። እንዴት ነው ኢትዮጵያን የማያሰጋው? የግብጽ ጦር ኤርትራ ገብቶ፣ የተባበሩት አረብ ኤሚሬትስ ጦር ኤርትራ ገብቶ፣ ጅቡቲ ገብቶ፣ ሶማሌ ላንድ ገብቶ፣ የነ ሳውዲ ጦር በኤርትራ ገብቶ በጅቡቲ ገብቶ እንዴት ነው ማያሳስበን? ቱርክና ኳታር ሞቃዲሾ በደቡብ በኩል ገብተው የአረቦቹ የ16 17ኛው መቶ ክፍለ ዘመን ሀያላን፣ የመካከለኛው ምስራቅ ሀያላን ዙሪያቸውን ከበውን የኢትዮጵያ አካል የነበረችውን ኤርትራ ውስጥ እነሱ ጦር ሲያሰፍሩበት ከዚህ በላይ ድንቁርና አለ እንዴ? ይሄ መንግስትንም ድንቁርና ነው የሚያሳየው። ከብትነት፣ ሀገሩን እየሸጠ ህዝቡን እየሸጠ እንዳለ ነው የሚያሳየው። እንዴት ነው አያሳስበም የሚለን? ግብጽ interest የላትም እንዴ? ግብጽ እኮ በኃይል አስቆማለሁ እያለች እየተናገረች ነው። ግድቡ ይቁም እያለች እየተናገረች ጦር ኤርትራ ማስገባት ማለት ምን ማለት ነው? ለመንግስት አጋሮቻችን ወገኖቻችን የምንናገረው ይሄ ነው። ግድቡን በኃይል አስቆማለሁ እያለች አያሳስባችሁ ማለት ምንድን ነው? የአረብን አሻጥረኛነት እንዴት ነው እነዚህ ይሄ መንግስት የሚጠፋው? ራሱ የኢትዮጵያ መንግስት በሻጥር የሚችለው ሰው እንደሌለ ይታወቃል። ለምንድን ነው የሚያታልለን? እያታለሉን ነው፣ እያጭበረበሩን። የኢትዮጵያ ማህበረሰብ ከብት እንደሆነ አውቀውታል። ስለዚህ የሰጡትን ይቀበላሉ እነሱ በሚፈልጉት ለማስኬድ። ግን ይሄ የኢትዮጵያን ሕልውና አደጋ ላይ እየጣለ ነው ያለው። የኢትዮጵያ ማህበረሰብ ሰልፍ መውጣት አለበት፣ መቃወም መቻል አለበት፣ መንግስትንም ተቃዋሚዎችንም። በአሜሪካን ሀገር ያሉ ተቃዋሚዎች አደብ መግዛት አለባቸው። ኢትዮጵያ ውስጥ ያሉ አዝማሪ የሚነዳቸው በአዝማሪ ጥላ ስር የተካተቱ የተጠለሉ አያሌ ኢትዮጵያውያን ዛሬ የግብጽ መሳሪያዎች ናቸው እየሆኑ ያሉት። ምክንያቱም ግብጾች የኢትዮጵያን ተቃዋሚዎች እያስታጠቁ ያሉት እነሱ ናቸው። የእነዚህን ተቃዋሚዎች ደግሞ ሀገር ውስጥ popularity እንዲያገኙ የሚያደርጉት አርቲስቶቹ፣ ዘፋኞቹ ናቸው። በሀገር ውስጥ ያሉትን ፖለቲከኞች አመጽ የሚጠሩት ፓርቲዎች indirectly left wing እና right wing ሆኖ ነው እየሰሩ ያሉት። ሁሉም ግን የግብጽ ቅጥረኞች ናቸው ማለት ነው። የሻዕቢያ ቅጥረኞች ናቸው ማለት ነው። የተያያዘ ነው። በአንድ ወቅት አንድ የሆነ ፓርቲ ነበረ። የግራዚያኒ ሐውልት ጣሊያን ሀገር ሊሰራ ነው ሲባል ሰልፍ ወጣለሁኝ ብሎ ከመንግስት ጋር ግጭት ሲፈጠር እናስታውሳለን። ለግራዚያኒ እንዴት ለዛ ለቡሸር እንዴት ሐውልት ይሰራል ጣሊያን ሀገር ብሎ መንግስት ዝም ስላለ እኛ እንወጣለን ብሎ ሰልፍ ለመጥራት ሞክሮ ሰልፍ ለመውጣትም ሞክሮ በመንግስት ተከለከልኩ ብሎ ዲስኩር ሲደሰኩር ነው እናስታውሳለን። ዛሬ የግብጽ ጦር ኤርትራ ገብቶ የአረብ ጦር ዙሪያዋን ኢትዮጵያ ከቦ ነገ አንገታችንን አንቆ ሊጥለን ያለን ኃይል የ90 ሚሊዮን የ100 ሚሊዮን ህዝብ ቁሳቁስ የሚገባው በጅቡቲ በኩል ነው፣ በቀይ ባህር በኩል። ይህንን መዝጋት ይችላሉ እነዚህ ሰዎች፣ እነዚህ አካላት ይህን ህዝብ አስርበው። የኢትዮጵያ መንግስት ምናልባት ግድቡን ውሃውን እንዲህ ጠልፋለሁ በለመሌ እያለ ይሆናል እንግዲህ እያስፈራራ ያለው። እነሱ እዛ ጋር ጉሮሮውን እንደሚዘጉት አላወቀም። ይህ ነው እኛ የደረስንበት የፖለቲካ ብስለት፣ የድንቁርና ፖለቲካ። መንግስትም በድንቁርና ነው፣ በደመነፍስ ነው የሚሄደው። ተቃዋሚዎችም ምሁራንም የሚባለው የኢትዮጵያ ማህበረሰብ ጭንቅላቱ መበስበሱን በሚገርም ሁኔታ ግብጽ ጦሩን እዛ ጋር አስፍሮ ኤርትራ ውስጥ አስቀምጦ ግንቦት ሰባቶች፣ ግንቦት ሰባት የሚባለው ተቃዋሚ ኃይል ግንቦት 20ን በግንቦት ሰባት ድልን እናሳያለን እያለ ይጨፍራል። ይህ ምን ማለት ነው? ከግብጽ ጋር እመጣባችኋለሁ እያለ ነው። የጎንደርን ህዝብ በወልቃይት ስም ያስነሱት ለዚሁ ነው፣ ለግብፁ አጀንዳ ነው የተሰራው። ግብጽ ጦሯን አመጣች። ምን ተማምና? የሀገር ውስጡን ፖለቲካ ተማምና ህዝቡ እርስ በርሱ እንደ ጅብ እየተያየ ጊዜና አጋጣሚ እንደሚጠብቅ ደርሳበታለች፣ ታውቀዋለች።
ምክንያቱም የእሷ ስራ ስለሆነ ብሩ የእሷ ነው። ሀገር ውስጥ ገብቶ እስከ ጫት መቃሚያ እስከ ሲጋራ መግዣ ድረስ የደረሰው መጽሐፎች እየታተሙ ያለበት ህዝብን እርስ በርሱ የሚበትን መጽሐፍ በመንግስት ላይ እንዲያምጥ የሚያደርጉት ጽሁፎች የሚታተሙት በግብጽ ብር ነው፣ በግብጾች ብር ነው። ይህን ታውቃለች። ህዝቡ ምን ደረጃ ላይ እንዳለ ታውቃለች። ህዝቡ ከዚህ በኋላ መንግስት ስራ ያውጣው ሰይጣንም ይምጣ የሚል አስተሳሰብ እንዲያዳብር ሁሉ አርገውላታል ቅጥረኞቿ፣ የግብጽ ቅጥረኞች። ይህን ሁሉ እርግጠኛ ከሆነች በኋላ ነው ጦሯን ኤርትራ ያስገባችው። መንግስት ደግሞ ምን ይለናል? አይ አያሳስባችሁ ብለዋል አልሲሲ አለ። እና ታዲያ አያሳስባችሁ ልንወራችሁ ነው እንዲሉት ነው? ምን አይነት ድንቁርና ነው? ታዲያ የኢትዮጵያ ህዝብ ሆይ ድንቁርና እስከ መቼ? ድንቁርና እስከ መቼ? መዘናጋትህ እስከ መቼ? ከብትነትህ እስከ መቼ? ከብትነትህ እስከ መቼ? ይህችን ሀገር በደልክ፣ ትውልዱን በደልክ፣ ልትበታተናት ነው አሁን ይህችን ሀገር። ያንተ የህዝቡ ነው፣ የማንም አይደለም። የህዝቡ ህዝቡ ነው ተቀባይ። በአዝማሪ የሚሾረው ህዝቡ ስለሆነ አዝማሪ ኢትዮጵያ እንደምትፈርስ በኔትወርኩ ስለደረሰበት ነው ቴዎድሮስ ቴዎድሮስ ጎንደር እያለ የዘፈነው። ምክንያቱም መንግስትን ለግብጽ አሳልፈው ሊሰጡት፣ ለጠላት አሳልፈው ሊሰጡት፣ እነሱ ሌላ መንግስት ለማቋቋም ያንን ስብስብ ይዘው ለመምጣት ነው። ያ ማለት ምንድነው? ኢትዮጵያ እንደምትፈርስ እርግጠኞች ናቸው። ምክንያቱም ኢትዮጵያ ካልፈረሰች ወይም ደግሞ ስርዓቱን የግብጽ መንግስት ወይም ደግሞ የሆነ ጠላት ካላፈረሰው እነሱ ስልጣን ላይ አይወጡም። ያንን ማህበረሰብ ሰብስቦ ስልጣን እንይዛለን ነው ከፈረሱ በኋላ። ይህ ጉዳይ መቼ እናውቀዋለን? በአጼ ቴዎድሮስ ጊዜ እናውቀዋለን። ስለ አጼ ቴዎድሮስ የሚዘፍኑት ሰዎች ይህ ነገር ተሰራ ብለው ነው እየኮነኑ ያሉት። ዛሬ እነሱ እያደረጉት ነው። በሚገርም ሁኔታ ደግሞ ሌላ ምስስል ኢጣሊያ ኢትዮጵያን በ1935 ጦርነት በ28ቱ በኢትዮጵያ አቆጣጠር በወረረችበት ጊዜ የኢትዮጵያን ጦር ያሸነፈችው ለምንድን ነው? ኢትዮጵያን ከፋፍላ ነው። ኢትዮጵያን ከመውረሯ በፊት መጀመሪያ በፕሮፓጋንዳ ህዝቡን ከፋፍለዋለች። የመንግስት መዋቅሩን ሁሉ ሰብራ ገብታለች። የአካባቢ ገዢዎች ለንጉሰ ነገስቱ እንዳይረዱ አባብላለች። ደሞዙን ላይ ቆረጠችላቸው ነበሩ። ጎንደር አልተዋጋም፣ ትግሬ አልተዋጋም፣ ጎጃም አልተዋጋም፣ ወሎ አልተዋጋም። ኦሮሞና አማራ ነው። ምናልባት ኦሮሞም የተወሰነው ክፍል ከጣሊያን ጋር ሰርቷል፣ አገልግሏል ለጣሊያን። እስልምና እምነት ተከታዮች አልተዋጉም፣ እነሱንም ይዘዋል። እነዚህን ሁሉ ካረጉ በኋላ ነው ሸዋን መታ ያጠቃችው። በዛም ኢትዮጵያ መንግስት ፈረሰ። 5 ዓመት ጣሊያን የኢትዮጵያን የገዛው ለዚህ ነው። እነሱ ስለተባበሩ ነው። ጠላትን ስለተባበሩ ነው። ጠላትን ስላገዙ ነው። ይህን ደግሞ ያደረጉት በፕሮፓጋንዳ ነው አስቀድመው የሰሩት። ዛሬ ግብጽ የሚያደርገችው ይህንን ነው። ተመሳሳይ ነው። ምንም እኮ ልዩነት የሌለው ስራ ነው የተሰራው። ግን እኛ ስለማይገባን ደንቆሮ ስለሆንን ከታሪክ ስለማንማር ከጥፋታችን ስለማንማር የኢትዮጵያ ማህበረሰብ ጭንቅላቱ ስለሻገተ ስለበሰበሰ ብቻ ነው። ሌላ ምክንያት የለውም። ዛሬ የግንቦታውያኑ ይህን ያክል 100,000 ዶላር ተመደበልን በግብጽ ብሎ ተናግረዋል። ይህንን እንኳን አያስቡም፣ ታሪክን እንኳን አያውቁም እነዚህ ሰዎች። የሀገር ውስጡን ፖለቲካ እያመሱት ያሉት እነሱ ናቸው። ከግብጽ ጋር ግንኙነት ያለው የሀገር ውስጡን ፖለቲካ ካመሰው የግብጽ ከጣሊያኑ በምንድን ነው የሚለየው? ደሞዝ እየተቆረጠላቸው ያሉ ማለት ነው። የሀገር ውስጥ መጽሐፍቶች የሚጻፉት በዛ ከሆነ አርቲስቶቹ የሰበኩት በአንድነት ስም በኢትዮጵያዊነት ስም ከመንግስት ጋር ህዝቡን ማለያየት ከሆነ ማን ስራ ነው? በኦሮሞዎቹም በኦሮሞ ሚዲያ ኔትወርክም ሲሰበክ የነበረው ይሄ ነው። በኦሮሞ አካባቢዎች ግዛት ውስጥ በኦሮሚያ አካባቢዎች በተለያዩ አካባቢዎች ለ3 ዓመት የዘለቀውም የእርስ በርስ ግጭት፣ አመት፣ አብዮት የመሰለ ከጥፋት ከታጠቀ ኃይል ጋር የተደረገው ጥፋትና ውድመት በሙሉ ከዚህ ጋር የተገናኘ ነው። ለዛሬው ጊዜ ግብጾች ላለሙት ፕሮጀክት ላቀዱት እቅድ set ላደረጓት ለቆረጧት እለት መሸጋገሪያ እንዲሆን ነው። የኢትዮጵያን ሕዝብ ከፋፈሉትና እርስ በርሱ አጋጩትና እርስ በርሱ ሲባላ ነው የመጡት።
በርስ ይባላል። ምክንያቱም የኢትዮጵያ ማህበረሰብ እንደዚህ ጊዜ በዘረኝነትና ጽንፍ ይዞ የሚታይበት ጊዜ የለም፣ ታይቶ የሚታወቅበት ጊዜ የለም በኢትዮጵያ ታሪክ አሁን እንዳለው። የአዝማሪዎችም የምኖችም ተጨምሮ ዛሬ አዝማሪዎች ሁሉ አርበኛ የሆኑት እስከ አሜሪካን ሀገር ዳያስፖራዎቹ ሁሉ ዛሬ ጀግና ሆነው ኢትዮጵያን መንግስት ለማፍረስ እየተንቀሳቀሱ ያሉት የግብፅን አጀንዳ ለማስፈጸም ነው። Period። በቃ ሌላ ነገር የለውም። ይህንን ያደረገችው ግብጽ ነች። ከዛ እነሱ ከፈረሰ በኋላ የሚመሰርቱትን መንግስት ነው እየተዘጋጁበት ያሉት እነዚህ አካላት መፍረሱን እርግጠኞች ናቸው። ስለዚህ በአንድም ሆነ በሌላ በግልጽ ከጠላት ጋር እንደሚሰሩ የጠላት መሳሪያ እንደሆኑ ያየንበት ጉዳይ ነው። ምናልባት ይህ መንግስት የሚሸወደው የኢትዮጵያ ማህበረሰብ የውጭ ወራሪ ሲመጣበት አንድ ይሆናል የሚል የተሳሳተ አመለካከት ይዞ ሊሆን ይችላል። ምክንያቱም ይሄ አባባል ከረጅም ጊዜ ለረጅም ጊዜ ተብሏል። ኢትዮጵያውያን አንድ ይሆናሉ። ውሸት ነው። ይሄ ሐሰት ሸፍጥ ነው፣ ውሸት ነው። መቼም አንድ ሆነው አያውቁም። መቼም አንድ ሆነው አያውቁም። ጣሊያን ሲመጣ ያልተገለበጠ የለም። በግራኝ መሐመድ ጊዜ ተገልብጦ ለግራኝ ያላገለገለ የለም። በዮዲት ጊዜ ለዮዲት ያልገባ የለም። ለእንግሊዝ ያልተሰለፈ የለም። ለደርቡሽ ያልተሰለፈ የለም። ታዲያ መቼ ነው አንድ ሆነው ጠላትን አባረሩ የሚባለው? ውሸት ነው፣ ሸፍጥ ነው። ይህን ተማምኖ ከሆነ ነገ ጎል ነው የሚገባው ይህ መንግስት። አሳልፈው ይሰጡታል። ደርግን አሳልፈው እንደሰጡት፣ ኃይለ ሥላሴን አሳልፈው እንደሰጧቸው እና እንዳስበሏቸው ያስበሉታል። ግን የዚህ መንግስት መበላት አይደለም የሚያሳስበን፣ በዛ ሂደት ላይ የሚፈርሰው ሀገር ነው። ሀገር ሲፈርስ ከዛ በኋላ እንዴት ሊቀና ይችላል? የሚበተነው ሀገር ነው የሚያሳስበን። በዛ መካከል ላይ ብዙ ሀገሮች ይበተናሉ፣ ይገነጠላሉ። ይህ ግልጽ ነው። ጅቡቲን ያጣነው፣ ኤርትራን ያጣነው፣ የተለያዩ ቦታዎችን ያጣነው በእንደዚህ አይነት በ transitions ጊዜ ነው፣ በ government transitions። ዛሬ የማይሆንበት አንዳችን ምክንያት የለም። ስለዚህ ዛሬ መንግስትም ሆነ ተቃዋሚዎች ኢትዮጵያን ሊያስበሉ ነው የኢትዮጵያ ማህበረሰብ እንኳን ደስ አለህ ያልነውም ለዚህ ነው። ስትመኘው የነበረው መጠፋፋት ግብጾች ደርሰውልሃል ነው፣ ደርሰውልሃል። ወይ ያድኑሃል ወይ ያጠፉሃል። እንግዲህ ዓላማቸው ምን እንደሆነ አናውቅም። መንግስት ማፍረስ ብቻ ነው ወይስ መጥቶ መያዝ ነው ወይስ ደግሞ እርስ በርሳችን ማባላት ነው? የሚታወቅ ነገር የለም። መጥተውልሃል ወይ መጥተውብሃል፣ ወይ አፈር ድሜ ሊያስግጡህ ወይ ደግሞ ማር ሊያስልሱህ። እንግዲህ አረብ ወሮ ማር ያስላሰ ሀገር እንደሌለ እናውቃለን። ስለዚህ አፈር ሊያስግጡ እንደሆነ ግልጽ ነው። ስለዚህ አፈርህን ልትግጥ ተዘጋጅ። እንኳን ደስ ያለህ የተባለው ለዛ ነው። ያን አፈር መጋጥ ነው ስትጠባበቀው ስትመኘው የነበረው፣ አሁን ትግጣለህ። የኢትዮጵያን ጦር ጠልተህ ነው የኖርከው። የኢትዮጵያ ጦር ሲፈርስ የአረብ እጅ ላይ ትወድቃለህ። የአረብ ካራ በአንገትህ ላይ ነው የሚያርፈው። እሱን ታያለህ። እሱ ደርሷል። ምኞቱ ያ ነበር። የሰው ደግሞ ምኞቱን ይሰጠዋል ፈጣሪ። ምኞቱን በአዝማሪው ላለፉት 6 ወራት ለፈጣሪያችን ስናሰማ የነበረው ጩኸት ይህንን ነበር። ጦር አምጣ ስንል ነበር። ጦር አመጣልን። ጦር አምጣ፣ የጦር አምጣ ጥሪ ነበረ በአዝማሪው በኩል የቀረበው። ያንንም ፈጣሪ እነሆ ሰምቶ ግብጾቹን ልኮልናል፣ አረቦቹን ልኮልናል። ከአረቦቹ አይስክሬም አትጠብቅ፣ አሳይተውሃል። ሊቢያ ላይ ያየኸው ነገር ዛሬ እዛ ጠረፍ ላይ አይደለም፣ አለህበት ቦታ ላይ ይደርስልሃል። ዛሬ የተመኘኸውን ነው የምታገኘው። የተመኘኸውን ታገኛለህ ነው። ለዚህ ነው እንኳን ደስ ያለህ የተመኘኸውን አግኝተሃል ያልነው። አጋዚያን ላለፉት 5 6 7 8 ዓመት ሲጮህ የነበረው ይህንን ነው። መንግስትም ያልሰማው፣ ህዝብም ያልሰማው፣ ተቃዋሚም ሲያዳፍነው የነበረው ይሄ ነው። ተቃዋሚ ተቃዋሚ ነው። ስልጣን ብቻ ነው የሚፈልገው። ሌላ ነገር ኢትዮጵያ ፈረሰች አልፈረሰች ደንታ የለውም። ይሄ የታወቀ ነው። ግን የኢትዮጵያ ህዝብም አብሯቸው ሲያልል ነበር፣ ሲንቧተት ነበር አብሯቸው። በአዝማሪው ዘፈን አቅሉንም ሲስት የነበረው ራሱ ማህበረሰቡ ህዝቡ ነው። ስለዚህ ዛሬ የተመኘው ነገር መጥቶልሃል። የጊዜ ጉዳይ ነው። በቅርብ ጊዜ ታገኘዋለህ፣ ታየዋለህ ነው።
ሌላ ምንም ልንል አንችልም። ከዚህ በኋላ ምንም ልንል አንችልም። የኢትዮጵያ መንግስትም እያድበሰበሰ ነው። የታጠቀ የአረብ ጦር ከቦት እና አንተን አልጫ ሊቀቅልልህ ነው፣ ያንተን በሶ ሊጨብጥልህ ነው፣ ያንተን ጭኮ ሊጋግርልህ ነው ቂጣ፣ ወይስ የጠላ ቂጣ ሊጋግርልህ፣ ወይስ ጠላ ሊጠምቅልህ ዙሪያህን የከበበ? ለዛም ጦር ነው የከበበ፣ ጦር ነው የመጣው፣ ጦር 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 ሰራዊት፣ የግብጽ ጦር ነው የመጣ። ያሁን እገድብልሃለሁ ያልከው ጦር ነው። ህዝብ ጦሩን ልኮ ነው ያመጣብህ። እያንዳንዱ የግብጽ ወጣት ደግሞ ለውሃ ከሆነ መስዋዕትነት እንደሚከፍል የታወቀ ነው። ስለዚህ 100 ሚሊዮን ግብጽ ካለ 100 ሚሊዮኑ ወታደር እንደሆነ አትጠራጠር። ከኛ ከኢትዮጵያ ውስጥ ግን ከ100 ሚሊዮኑ ህዝብ ውስጥ 5 ሚሊዮኑ መንግስትን አይተባበርም፣ ጦር ሰራዊቱን አያግዝም። 5 ሚሊዮን እንኳን የሚተባበር አይኖርም። ከዛ ውስጥም ብዙ ከሃዲ ነው፣ ብዙም ፈሪ ነው፣ ብዙም ለጠላት የሚሰለፍ ነው፣ እሰይ የሚል ነው። ስለዚህ መጨረሻው ምን ይሆናል እናየዋለን። በቅርብ ጊዜ እስከ ሐሙስ ነው ብለዋል አሮጊቷ። እስከ ሐሙስ ነው፣ አንድ ሐሙስ ነው። እናየዋለን፣ ምን እንደሚመጣ እናየዋለን። የኢትዮጵያ ሕዝብ ምን እንደሚገጥመው እናያለን። ጦርነቱ ከየት እንደሚጀምር እናያለን፣ ምናየው ይሆናል። ምን እንደሚከሰት እናየው ይሆናል። ይሄ ግድብ በእርግጥ ያልቃል፣ ያስቆሙታል፣ አያስቆሙትም፣ እናየዋለን። ፈጣሪ ለዛ ጊዜ ያድርስን። ሌላ የምንለው ነገር የለም። አግዓዝያን ጥር 2010 ዓ.ም።